ኢትዮጵያ በግብርና፣ በማዕድንና በሌሎች ዘርፎች የምታገኘው የውጭ ገቢ አቅም እመርታን እያሳየ ይገኛል። አሁን ላይ ወደ ውጭ ከተላኩ ምርቶች 4.1 ቢሊዮን ዶላር መገኘት መቻሉን ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመላክታል። ታዲያ ሚኒስቴር መስሪያ ቤቱ በዘርፉ እመርታን ላመጡ ላኪዎች የእውቅና መርሃ ግብርና የላኪዎችን ዓመታዊ በዓል በአዲስ አበባ አክብሯል። በፓናል ውይይት በተከበረው መርሃ ግብር የመንግስት ከፍተኛ አመራሮችና ሞዴል ላኪዎች ተሳትፈዋል። የግብርና ሚኒስትር ዴኤታዋ ወይዘሮ ሶፊያ ካሳ በዚህ ሂደት የግብርና ዘርፉ ያለው አበርክቶ ከፍተኛ ስለመሆኑ አንስተዋል።
ከተገኘው ወደ 4.2 ቢሊዮን የአሜሪካን ዶላር ውስጥ 2.9 ቢሊዮኑን የሚይዘው የግብርናው ሴክተር ነው። ከዚህም 1.4 ቢሊዮን በማስገኘት ትልቁን ድርሻ የሚይዘው የቡናው ሴክተር ስለሆነ እዚህ ላይ ስትሰሩ ለነበራችሁትም ከፍተኛ ምስጋና ማቅረብ እፈልጋለሁ። ሁለተኛው ሴክተር የሆርቲከልቸር ሴክተር ሲሆን ከዚህም አበባ ብቻ ወደ 541 ሚሊዮን የአሜሪካን ዶላር ማስገኘት ችሏል።
ጥቂት ሰርቶ ይህ ውጤት ከመጣ ያለንን አቅም መጠቀም ስንችል ለውጡ የጎላ ይሆናል። በተለይም የግል ባለ ሀብቱን ወደ ግብርናው በማሰማራት ምርታማነትን ማሳደግ ያሻል ብለዋል ሚኒስትር ዴኤታዋም።
እስካሁን ባለን መረጃ ወደ 5000 የሚሆኑ ባለሀብቶች አሉ በግብርናው ሴክተር የተሰማሩ። ወደ 2.1 ሚሊዮን ሄክታር of land ነው በግል ባለሀብቱ ተይዞ ያለው። በቀጣይ እነዚህ በባለሀብት የተያዙ መሬቶችን በሚገባው ልክ ወደ ምርት እንዲገቡ ካደረግን አሁን የምናወራውን የ export potential ማሳደግ፣ የምርት እጥረት አለ የሚባለውንም ጥራትንም ጭምር አሻሽለን አቅማችንን ማሳደግ እንችላለን ብዬ አስባለሁ።
የኢትዮጵያ ቡና ምርት ለውጭ ምንዛሪ ያለው አቅም እጅጉን የላቀ ነው የሚሉት የቡናና ሻይ ቅመማ ቅመም ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላም አምራቾች እሴት ጭመራ ላይ አብዝተው ሊሰሩ ይገባል ብሏል። አሁን ላይ ዘርፉን ለማጎልበት ከቻይና ጋር የገበያ ትስስር መፈጠሩን አመላክቷል።
ከ2-3 ወራት በፊት የቻይና ከቡና ገዢ ሀገራት 33ኛ ነው የነበረችውና ባለፉት 2 ወራት ግን ወደ ስምንተኛ ደረጃ ከፍ ብሏል። በአግባቡ ምርቶቻቸውን ለቻይና ማቅረብ የሚችሉ ላኪዎች እንዲመዘገቡ ተደርጓል። ከ100 በላይ ላኪዎች ተመዝግበዋል። የምዝገባ ኮድም ወስደዋል። ስለዚህ በቀጥታ ምርቶቻቸውን ወደ ውጭ መላክ የሚችሉበትን አሰራር በተለይ ለቻይና ማቅረብ የሚችሉበትን ስርዓት already ተፈጥሯል።
በጉልህ ያልተሰራበት የማዕድን ሀብቱ ባለፉት 10 ዓመታት መዋዠቅ ሲታይበት መቆየቱን የማዕድን ሚኒስትር ዴኤታው አቶ ሚሊዮን ማቴዎስ ገልጸዋል። ሆኖም አሁን ላይ ሚኒስቴር መስሪያ ቤቱ ከተቋቋመ በኋላ ፖሊሲ ቀርጾ ስራዎችን ሰርቷል። በዚህም ለውጦች መመዝገብ መጀመራቸው ተመላክቷል።
በኢንዱስትሪ ደረጃ የምናመርተው የማዕድን መጠን እንዲጨምር ሰፊ ስራዎች ናቸው የተሰሩ ያሉት። ከዚህ ጋር ተያይዞ አሁን ላይ የምናየው በመቶ ሚሊዮኖች ዶላሮች ገቢ እያገኘን ያለነውን ምናልባትም ከግብርና ቀጥሎ በከፍተኛ ሁኔታ የውጭ ምንዛሬ ማግኘት የምንችልበት እምቅ አቅም ነው ያለን እንደ ሀገርና ይህንን ተልዕኮ ሊወጣ በሚችል መልኩ ዘርፉን ሪፎርም ለማድረግ የተወሰዱ የመንግስት የፖሊሲ እርምጃዎች አሁን ላይ ውጤት ማሳየት ጀምረዋል። ግን ደግሞ በሚቀጥሉት ዓመታት ደግሞ የተሻለ ውጤት ማግኘት እንችላለን።
ባለልዩ ጣዕም ምርቶችን ይግዙ በሚል በተከናወነው የፓናል ውይይት አምራች ባለሀብቶች የተለያዩ ሀሳቦችና ጥያቄዎችን ሰንዝረዋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ገብረ መስቀል ጫላ በተለይ የስጋ ምርትን በበቂ ለመላክ የቄራዎች መጠን ማነስ አሳስቦናል ላሉ ባለሀብቶች ምላሽ ሰጥተዋል።
ሳይጎዱ ሳይደክሙ እዛው አካባቢ ዘመናዊ ቄራ መገንባት እንዳለብን እናምናለን። ሰው ከሚመለከታቸው ጋር ሆነን ቄራዎችን በተለያዩ አካባቢዎች ከግሉ ሴክተር ጋር በመቀናጀት በእቅድ ይዘን እንሰራለን። ይሄ እኛም ያሰብንበት ነው። የአካባቢውንም አርሶ አደር እንደዚሁም ባለሀብቱንም የሚጠቅም ነው።
ሚኒስቴር መስሪያ ቤቱ አደረጃጀቱን በማጠናከር ከተለያዩ ሀገራት ጋር ለመስራት ቁርጠኛ ስለመሆኑም ተመላክቷል። መድረኩም ችላ የተባለውን የማዕድን ዘርፍ ለማነቃቃት ያግዛል ተብሏል።
ከማዕድናት ሀብት አንጻር ብዙ የወጪ ንግድ ገቢ ማግኘት የምትችል አገር ናት። ስለዚህ በዚህ ዙሪያ ተግዳሮቶች አሉ፣ ስኬቶች እንዳሉን ሁሉ እነዚህን ተግዳሮቶች እዚህ ያለን ሁላችንንም የሚመለከተን ስለሆነ የሚነሱ issue ዎችንም በዚህ አጋጣሚ ተነጋግረን በቀጣይ ደግሞ የእቅዳችንም አካል አድርገን እናንተንም ደግሞ የእኛ ትልቅ ባለድርሻ አድርገን ሀገራችንን ከፍ ለማድረግ የተዘጋጀ ጽሁፍ ነው፣ መድረክ ነው።
በዕለቱ ሞዴል የሆኑና ለዚህ ውጤት አበርክቶ የነበራቸው ላኪዎች የማበረታቻ እውቅና ተደርጎላቸዋል። ለደቡብ ቲቪ ባየበልስቲ ከአዲስ አበባም።